የከተማዋ ነዋሪዎች ድምፅ የመንግስትና የሕዝብ አገናኝ ድልድይ የሆነው አዲስ ሚዲያ ኔትወርክ በአዳዲስ አቀራረቦችና ይዘቶች ወደ ተመልካችና አድማጮች፣ አንባቢዎች እየደረሰ ይገኛል። በከተማዋ የሚከናወኑ የልማት ስራዎች፣ የሚፈጠሩ የመልካም አስተዳደር ችግሮችን በማውጣት ችግሮች እንዲታረሙ፣ መልካም ስራዎች እንዲበረታቱ በማድረግ እየሰራ ቀጥሏል። ይህን ስራውን ለማጠናከርም ከተቋማት ጋር በትብብር ይሰራል። ተቋሙ ከአዲስ አበባ ከተማ ኮሚኒኬሽን ቢሮ ጋር በትብብር ለመስራት የሚያስችለውን ስምምነት ተፈራርመዋል። የአዲስ አበባ ከተማ ኮሚኒኬሽን ቢሮ ኃላፊ ወይዘሮ እናት አለም መለሰ አዲስ ሚዲያ ኔትወርክ የሕዝብ ጉዳይ ያገባኛል በማለት የመልካም አስተዳደር ችግሮችን በመፈተሽ ለመስራት የጀመረውን ተግባር የሚበረታታ በመሆኑ ቢሮው ለመደገፍ ዝግጁ ነው ብለዋል።
ሚዲያዎች አሁን ያላቸው ይዘት የህዝብ ጉዳይን እንደ ፍላጎታቸውና እንደ ስሜታቸው በሚተረጉሙበት በዚህ ወቅት አዲስ ሚዲያ investigation ላይ ይሰራለሁ፣ የህዝቡ ጉዳይ እጥረት resource ያጥራልና የአፈጻጸምና የመልካም አስተዳደር እጥረቶችን ፈትሻለሁ ብሎ እንደ መንግስት አቅሙን ይዞ ጉልበቱን አጠንክሮ ሲነሳ እንደ public media ይሄ ቀላል አይደለም ውሳኔው። ስለዚህ የመጀመሪያው አብረናችሁ እንደ ሚዲያ የምንቆመው የአዲስ አበባ ኮሚኒኬሽን ቢሮ ነው።
ቢሮውና ሚዲያው በመረጃ አቅርቦት በመደጋገፍ አስፈጻሚው አካል በሕዝብ ለሚነሱ ጥያቄዎች ምላሽ እንዲሰጡ ማድረግን ጨምሮ በተለያዩ ትብብሮች እንደሚያግዝም ነው ወይዘሮ እናት አለም የተናገሩት።
ሚዲያዎች ካለው ኢንዱስትሪና ዓለም አቀፍ integration ተነስተው ዓለም አቀፍ ጉዳዮች ሀሳባቸውን ሊስቡ ይችላሉ። ስለ አዲስ አበባ ግን አለማውራት አይችሉም። አዲስ ሚዲያ ኔትወርክ ግን 99%ቱን ስለ አዲስ አበባ ነው ሲያወራ የሚውለው። ስለዚህ የመጀመሪያው ብርቱ አጋራችሁ ነን ማለት ነው። በመረጃ አቅርቦት እንዲሁም በመረጃ እጦት በሚገጥማችሁ challenge ደግሞ በመከላከል እና የሚያስፈልገው መረጃ እንድታገኙ platform ኡን በማሳለጥና አስፈጻሚ አካሉን ወደ መረጃ እንዲመጣና ለሕዝቡ በቂና በቂ የመረጃ አቅርቦት እንዲያደርግና ምላሽ እንዲሰጥ በማድረግ በኩል ብቸኛ ምናልባትም ጠንካራ አጋር ለመሆን ቃል እንገባለን። Investigation ስራዎች ብዙም ለ promotion በማይመረጡበት ሁኔታ አጋር የምንሆንበት መርጠን ዋርካንም ለዛ ነው። በዚህ ሀሳብ ላይ በምንሰራቸው ስራዎች የህብረተሰቡ የመልካም አስተዳደር ችግሮች ይፈታሉ ብለን በትልቁ እናምናለን።
የአዲስ ሚዲያ ኔትወርክ ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ በስምምነቱ ወቅት እንደገለጹት የአዲስ አበባ ከተማ አስተዳደር ኮሚኒኬሽንና አዲስ ሚዲያ ኔትወርክ ዓላማቸውም ግባቸውም አንድ መሆናቸውን በማንሳት በአንድ ላይ በመስራት ግብአቶችን በመጠቀም ከዚህ በፊት ሲሰሩ ከነበሩት በላይ ማህበረሰቡ ጋር ለመድረስ ስምምነቱ ሚናው የጎላ ነው ብለዋል።
አዲስ አበባ ኮሚኒኬሽን ብዙ መረጃዎች ያሉት ተቋም ነው። ብዙ መረጃዎች በየቀኑ መረጃም produce ያደርጋል፣ ያመርታል፣ ያሰራጫል። እኛም ደግሞ አንድ እንደ ግብአት አድርገን እየሰራን ያለ ነው የአዲስ አበባ ኮሚኒኬሽን ቢሮን ነው። እንዳልኩት ምንም የሚለያየን ነገር የለም። Team spirit ፈጥረን ብዙ ነገሮችን እየሰራን ነው ያለ ነው። ዋና ግባችንና ተልዕኳችን አንድ ስለሆነ ነው። የህዝባችንን የመልካም አስተዳደር ጥያቄ፣ የልማት ፍላጎትን ለማስረጽ የሚሰሩ ስራዎችን ህዝቡ ጋር እንዲደርስ ለማድረግ ነው በዋናነት። እንዲሁም ደግሞ በዛ መሀል የሚታዩ ችግሮችንም ደግሞ እንዲፈቱ የማድረግ ነው። በዚሁ ረገድ እኛ በምንሰራቸው ስራዎችንና በእናንተ በኩልም ያለውን ነገር ወስደን የተሻለ ነገር አምጥተናል እስከዛሬ። እውነት ለመናገር በዋርካ የመጣው ለውጥ የአዲስ ሚዲያ ኔትወርክ ብቻ አይደለም፣ የጋራችን ነው። አሁንም ደግሞ ፍላጎታችን ምንድን ነው ነው ዋናው። ይሄ ዛሬ ከምናደርገው agreement በላይ ነው ዛሬ መገናኘታችን። ለወደፊቱ የምንሰራቸው ስራዎች ተቀራርበን ተሳስበን ግባችን፣ አላማችን፣ መድረሻችን አንድ መሆኑን ከተረዳን እንዴት አድርገን ደግሞ ከዚህ የበለጠ ስራ ሰርተን የተሻለ ነገር ላይ እንደርሳለን የሚለውን በደንብ ህዝባችን ጋር የምንደርስበትን mechanism ኦችን ለመፍጠር ነው።
የዓለም አቀፍ ተቋማት መቀመጫዋ አዲስ አበባ ከተማን የሚመስልና የሚመጥን ተቋም ለመገንባትም በትብብር እየተሰራ መሆኑን ነው አቶ ካሳሁን የተናገሩት።
አዲስ ሚዲያም በየጊዜው ራሱን እያበቃ ያለ ተቋም ነው። በአቀራረቡ፣ በይዘቱ፣ በ format ኡ እንዲሁም ደግሞ በቴክኖሎጂ ግብአት በየጊዜው ራሱን update እያደረገ upgrade እያደረገ እየሄደ ያለ ተቋም ነው። ይሄም ደግሞ በቀላል ነገር የመጣ አይደለም። ከተማ አስተዳደሩ በዋናነት ለአዲስ ሚዲያ ኔትወርክ እያደረገ ያለው ትጋትና ድጋፍ ተቋሙ በየጊዜው እንዲለወጥ ራሱን እንዲያበቃ እያደረገ ያለ ነው። በቴክኖሎጂ፣ በይዘት፣ በአቀራረብ ብቻ አይደለም።
እያንዳንዱ ባለሙያ ራሱን እንዲያበቃ ማድረግ ይኖርብናል ብለን ብዙ ስትራቴጂዎችን ይዘን እየሰራን ነው ያለነው። ስለዚህ ዛሬ የምንሰራቸው ስራዎች ዛሬ ብቻ ሰርተን የምናበቃ ሳይሆን ከተማችን በደረሰችበት ደረጃ ላይ ደርሶ ሚዲያውም የተሻለ ነገር ላይ እንዲመጣ የማድረግ ጉዳይ ላይ አብረን መስራት ይኖርብናል።
ተቋሙ በየጊዜው ራሱን እያበቃ በአቀራረብና በይዘት እየተለወጠ ተደራሽነቱን እያሰፋ እንደሚገኝም ነው አቶ ካሳሁን የተናገሩት።
ግባችን፣ አላማችን የከተማችንን እድገት ማሳለጥ ነው። እንግዲህ ሁላችንም እንደምናውቀው አዲስ አበባ ዛሬ የ diplomatic hub፣ ሶስተኛ የዓለም አቀፍ diplomatic hub ናት። የአፍሪካ መቀመጫ ናት። የኢትዮጵያ ዋና ከተማ ናት። ይሄን የሚመጥን ሚዲያና ኮሚኒኬሽን ስራ መሰራት አለበት። የሚዲያና ኮሚኒኬሽን ስራ ለመስራት ደግሞ አዲስ ሚዲያም ኮሚኒኬሽንም ለብቻው መሄድ አይችልም። ግድ መጣመር አለበት። አንድ መሆን አለበት። መተሳሰብ አለበት። Information ኦችን feed መደራረግ አለበት። ይሄን ከተደራረግን በኋላ ነው ግቡን የምናሳካው ማለት ነው።
የአዲስ አበባ ከተማ ኮሚኒኬሽን ቢሮና አዲስ ሚዲያ ኔትወርክ በትብብር ከሚሰሯቸው ፕሮግራሞች መካከል አንዱ የሆነው የዋርካ ፕሮግራም አስፈጻሚው አካልንና ነዋሪውን ፊት ለፊት በማገናኘት የመልካም አስተዳደር ችግሮች እንዲቀረፉ በማድረግ ትልቁን ሚና እየተጫወተ እንደሚገኝም ተመላክቷል።